በተስፋ ልምላሜ ምልክት የታጀበው አምስተኛው የጳጉሜን ዕለት የድል ቃል ኪዳን ብስራት ቀን በደማቅ ስነ ስርዓት ተከብሯል። በ2013 ዓ.ም የተገኙ ድሎችን በማስታወስ በ2014 ዓ.ም ደግሞ አዳዲስ ድሎችን ለማስመዝገብ ሁሉም ለራሱ ቃል ኪዳን የገባበት ትዕይንትም ሆኗል። በአዲስ አበባ ከተማ አስተዳደር በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ ጃንጥራር አባይ 2013 በበርካታ ፈተናዎች የታጀበ ቢሆንም ብዙ ድሎች የተገኙበት መሆኑን አንስተዋል።
የኢትዮጵያ መዲና አዲስ አበባ አሮጌውን 2013 ዓመት ስትሸኝ ከሞላ ጎደል ያቀደቻቸውን ስራዎች በማሳካት በከተማችን ሕዝብ ሰፊ ተሳትፎ ትልልቅ ድሎችን ያሳካችበት ዓመት ነበር። በእርግጥ ሀገራችን እየፈተኗት ያሉ ችግሮች በ2013 አያሌ ቢሆኑም በመንግስታችን ትልቅ የኢትዮጵያዊነት ራዕይ ችግሮችን እየተቋቋምን ወደ አዲስ ዓመት ለመሻገር እነሆ ዋዜማው ላይ እንገኛለን። እንኳን አደረሳችሁ።
በተገባደደው ዓመት ከተከናወኑ አበይት ስራዎች ለዓለም ሕዝብ እንደምንችል ያረጋገጥንበት ታሪካዊ ምርጫ፣ ሲሟረትባቸው የነበሩ ግዙፍ ፕሮጀክቶች ውጤታማ መሆን፣ የባንዳውን ሴራ ማክሸፍ ከተግባራቱ ተጠቃሾች መሆናቸውን አንስተዋል። አቶ ጃንጥራር የኢትዮጵያ መዲና የሆነችው አዲስ አበባ አሸባሪው የህወሓት ቡድን የከፈተብንን ጦርነት ለመመከት ወጣቶችን ጦር ግንባር ከመላክ ባሻገር ለዘመቻው ከ2 ቢሊዮን ብር በላይ መለገሷንም አንስተዋል። ለዚሁ ዘመቻ በርካታ የኪነ ጥበብ ስራዎች፣ የደም ልገሳና የበጎ ስራዎችንም ጠቅሰዋል። ለታላቁ ህዳሴ ግድብ ግንባታም በ2013 ዓ.ም የከተማው ህዝብ ከ2.1 ቢሊዮን ብር በላይ መለገሱንም እንዲሁ ጠቅሷል። ለዚሁ ችሮታ የከተማው ህዝብ አድናቆት ሊቸረው ይገባልም ብሏል። በአዲሱ ዓመት አዲስ አበባ የራሷንና የሀገርን ሰላም በመጠበቅ ድርሻዋን በተገቢው መንገድ ትወጣለችም ብሏል።
ላፍታም የማንዘነጋው ኢትዮጵያን ለማፍረስ ለሚመጣ የውስጥም ሆነ የውጭ ጠላት፣ የውጭ ኃይል አዲስ አበባ ዝም አትልም ብቻ ሳይሆን ግንባር ቀደም በመሆን አገሪቷን ለመጠበቅ ትተጋለች። ከሃዲዎችና ባንዳዎች ይጠፋሉ፣ ኢትዮጵያም ትበለጽጋለች። እንኳን ለአዲሱ ዓመት ዋዜማ በድጋሚ በሰላም አደረሳችሁ።
በአዲሱ ዓመት ህዝቡን ተጠቃሚ የሚያደርጉ በርካታ የልማት ስራዎችን ለማከናወን አስተዳደሩ ግብ ማስቀመጡንም ጠቅሷል።
በ2014 በአዲስ መንፈስ አቅደን ልንተገብራቸው የሚገቡ ብዙ ፕሮጀክቶች እንዳሉን መገንዘብ ይገባል። በተለይም በከተማችን የሚታየው አስከፊ የኑሮ ውድነት፣ የስራ አጥነት ችግር፣ የቤት እጥረት፣ የትራንስፖርት መጉላላት፣ የአገልግሎት አሰጣጥ መጓደል ወዘተ ለሕዝባችን በገባነው ቃል ኪዳን መሰረት ከወዲሁ አቅደን ለመተግበር ተዘጋጅተናልና መላው የከተማችን ሕዝብና ወጣቶች፣ ሴቶች ከጎናችን በመሆን የከተማችንን ሕዝብ ችግር ለመፍታት በምናደርገው ርብርብ እቅዳችንን እንደምናሳካ አልጠራጠርም።
አቶ ጃንጥራርና ሌሎች የካቢኔ አባላትም ለተሳታፊዎች የእንኳን አደረሳችሁ የደስታ መልእክት አስተላልፈዋል።